ታውቃታለህ ልጅቷ ሄኖክ ትሰማኛለህ? አሁን እሷ ህይወቷ ላይም እየተጫወተ ነው።
ፍፄ ስለማታውቀው ነገር አታውራ። በቃ ዝም በል።
ወይኔ ይሄ ያየው ነው። ስልክ እያነሳልኝ አይደለም ብላኛለች እና ያለውን ነገር ከእሷ ጋር ብትፈቱ የተሻለ ነው።
ፍፄ የምታወራው በእንደዚህ አይነት ቀን እንደዚህ ይወራል። ግን የምታውቀው ነገር አለ። እኔ ብር ልውሰድ አልውሰድ?
አይ እሺ ቆይ ምንድን ነው የተፈጠረው? እንኩት እንደሚያወሩ ጓደኛ እንደሆኑ አውቃለሁ። ግን ደግሞ ብር ወስዶብኝ ከሰጠሁት በኋላ ነው ስልክ የዘጋብኝ አለችኝ። ገንዘቡን ከሆነ ችግር የለውም እኮ
ተዋለው ብላለች።
ችግር እሷ የምትፈልገው እሱን ነው። ልጅቷ አሁን ላይ ስልክም እያነሳላት አይደለም። ብትደውልለትም ምንም ብትል text ብታደርግም።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ በ surprise ተገኝተናል። ያው surprise ኡ እንዳለም ሆኖ ያው ፍጹሜን ደውዬለት ያው ከሱ ጋር ትንሽ ስለሚቀራረቡ ደውዬለት መጥቷል። እሱም ላገኘው እፈልጋለሁ እያለ ነበረ። ለምን እንደሆነ ባይገባኝም ግን ዛሬ ቤተሰብ ሄኖክ ትንሽ ከፍቶኛል፣ ደብሮኛል፣ ልደቴን ምናምን ምናምን ስጦታ ስጠኝም ወይ ምናምን እያለ ሰሞኑን አዛ እያደረገኝ ነበር። ያው ልደት ያለው ሰው ታውቃላችሁ፣ የሆነ gift ይፈልጋል፣ የሆነ ስጦታ እንድሰጡት ይፈልጋል። እና እኔ በቃ አንተ አድገህ አይደል እንዴ ከዚህ በኋላ ምንድን ነው የሚያስፈልግህ? ምንም እኮ አያስፈልግም ምናምን ብዬ አሳልፌው ነበረ። ማለት እንኳን ተወለድክ ምናምን ብዬው አሳልፌዋለሁ። ነገር ግን በውስጤ ያው የኔ ጓደኛ እንዲደብረው ስለማልፈልግ ምርጥ ነገር አሰርቼ ዝም ብሎ በዚህ አመት እንዲያልፈው አልፈልግም። ማለት በየአመቱ ይሄንን ነገር እያደረግን ያለ ነው። Almost ከዚህ ሶስት አራተኛ ዙር በሱ ልደት እኔ ስገኝ ማለት ነው እና በጣም ደስ የሚል ቆይታ ነበረን። የመጀመሪያ ጊዜ እንደውም በሌሊት ነበር ያከበርነው። በውሃ አጨማልቀን በቃ አሳሩን አብልተን ነበር ያከበርነው። እኔ እንጃ 3 አመት ምናምን አካባቢ ነውና በጣም የሚገርም ጊዜ ነበር ያሳለፍነው። በጣም ደስ የሚል በቃ game ነበረው፣ ጨዋታ ነበረው፣ ግን በቪዲዮ አልነበረም። አሪፍ ጊዜ ያሳልፈን ነበረ። ያንን አንስቶብኝ ምናምን እያማረረብኝ ነበረ እና ከሚደብረው ብዬ ያው ቀኑ አልፏል። ግን ያው አንድ ቀን ነው ያለፈው፣ ምንም ማለት አይደለም። አንድ ሁለት ቀን ቢያልፍም normal ነው። ሳምንት ሙሉ እኔም busy ነበርኩኝ እና ዛሬ ልደቱን ላከብር ከጓደኛው ጋር መጥቻለሁ። ግን እሱ ደግሞ ለአንተ ማልነግርህ እሱን ሳገኘው ምነግረው ነገር አለ ብሎኛል።
አይ ያው እኔ መናገር አለብኝ ይመስለኛል። እሱ ከመጣ በኋላ በሱ ፊት አንተም ከምትወዛገብ ቤተሰብም ግራ ከሚገባቸው አንደኛ እኔ የፈለግኩት ነገር ማለት ነው የሆነች ልጅ አለች እና ከሷ በጣም ብዙ ነገር ብሏት ብር ወስዷል ከሷ
ማለት።
አይ እኔ አሁን ባልናገረው አሪፍ ነበረ፣ ግን ደግሞ ለልጅቷ አሁን ላይ ስልክም እያነሳላት አይደለም። ብትደውልለትም ምንም ብትል text ብታደርግም ጓደኛዬ ናት ከኔ ጋር፣ ግን ደግሞ ይበልጥ ከሱ ጋር ይቀራረባሉ።
ከሄኖክ
ከሄኖክ ጋር ማለት ነው። ልጅቷም ከኔ ጋር ትግባባለች እና ስታወራኝ ግራ ገባኝ። ታውቃለህ፣ እንደዛ አያደርግም ብዬ ተከራከርኳት እና እውነት አሁን እኔ እየቀለድኩ ምናምንም አይደለም። ያውቀዋል፣ እሱም ይሄንን ነገር ያውቀዋል። ግን ደግሞ እኔ አሁን ያላመንኩት እንደሚያወሩ ጓደኛ እንደሆኑ አውቃለሁ። ግን ደግሞ ብር ወስዶብኝ ከሰጠሁት በኋላ ነው ስልክ የዘጋብኝ አለችኝ።
ማ ሄኖክ?
ማርኮ ምን ሆነ አለ ስለ ሄኖክ የምናወራው?
አይ እኔ እንደዚህ
አይ ልጅቷን ይኸውልህ እሱም ያውቃታል እኮ።
ሄኖክ ያውቃታል።
አው የሌላ ወሬ እንደሚያወሩም አውቃለሁ።
እና ብር ተቀብሎታል እያልከኝ
ግን ከዛ በኋላ ተቀየረብኝ አለች።
ተቀብሏት ብር ተቀብሏት
ብር ተቀብሎኝ like መስጠቷ ምንም እኮ አልጎዳትም። ግን ደግሞ አሁን እሷ የምትፈልገው ብሩን ወይንም ሌላ ነገር አይደለም። Like እንዲያወራት ትፈልጋለች። ለምን እንደሆነ አላውቅም። ብቻ እሱን ነገር ቢያስተካክል ከእሷ ጋር ያለበትን ችግር ቢፈታና ወደ እንትናቸው ቢመለሱ፣ ወደ ቀድሞ ሁኔታቸው ቢመለሱ አሪፍ ነው።
እኔ አውቃታለሁ።
አንተ አታውቃትም። ማንም አያውቃትም። Like ከኔ ጋር ትግባባለች። ከእሱ ጋርም በጣም best ናቸው።
እና እኔ አዲስ ነገር ነው ማለት ከዚህ በፊት እንደዚህ አይነት ነገር ሰምቼ አላውቅም።
እኮ እኔም እኮ ታውቃለህ፣ የብሩ
ቢያወራ ይነግረኛል ብያለሁ። እሺ ልጅቷ መምጣት ትችላለች?
አሁንማ እንዴት ብዬ ትንሽ ራቅ ትላለች።
ኦ በቃ already ይሄንን ነገር የምታውቅ ከሆነ ያው ለማስታረቅ ነው ያንተም ስራ።
እኔም ያንን ልጠይቀው ፈልጋለሁ።
ግን ብር በሚለው ነገር አስደንግጠኛል።
ወደ ሚዲያ ከምትመጣ ነገሮችን ራሱ ቢያስተካክልና
አይ እሱን ቀጥተኛ መንገድ እናሳየዋለን። So ዛሬ ግን እንትን ባይሆን እንደመጣ ትነግረዋለህ። ከዛም በኋላ ውሸትም ከሆነ ከእሷ አፍ እንሰማለን፣ እውነትም ከሆነ ከእሷ
አይ አብረን እናከብራለን ልደቴን ምናምን ብሎ ሰክሷታል። ታውቃለህ?
ለእሷ
አዎ፣ በጣም ብዙ ነገር አውርተዋል ከእሷ ጋር ገብቶሃል። በጣም ብዙ ነገር እያቀዱ ነው።
እንግዲህ እኔ ምንም አውቀው ነገር የለም።
አልነገረህም? ላንተም አይተሃል።
ኧረ ምንም የነገረኝ ነገር የለም።
ምን አይነት ሰው እንደሆነ ራሱ ግራ ነው የሚያጋባ።
ማለት
እኮ አይደለም። ከኔ ጋር ቅርብ ናት፣ ላይ ጓደኛዬ ነው።
በምን mood ነው የሚያወሩት? አልገባኝም።
ያወራሉ በቃ እኔ አሁን እንዲህ ነው እንደዛ ነው አልልህም። ብቻ ግን የሆነ የተለየ ስሜት አለው ለሷ።
Okay ነግሯታል ነው
ላይ ጓደኛዋ ነው፣ በጣም best ጓደኛዋ ነው።
እሺ ብዙ ነገር ቃል እንደገባላት እኮ ነው እየነገርከኝ ያለው
እኮ። እሷ የምትለው እንደዛ ነው። ግን ደግሞ ምን አደረገ? አንዳንድ ነገር አሁን ለምሳሌ ብር ከቸገረ እኔ ካንተ እጠይቅሃለሁ፣ ጠይቄ የምመልስበትን ጊዜ እነግርሃለሁ። ከነገርኩ በኋላ በዛ ጊዜ መመለስ ይኖርብኛል አይደል? ጓደኛዬ ነህ አንተም ከሆነች ቦታ ላይ አንስተህ ነው የሰጠኝ እና እሱ ያደረገው ላይ ጓደኛው ናት። እንደዛ ካደረገችለት በኋላ ስልክ ዘጋ። ለምን እንደሆነ አላውቅም።
Okay
አሁን እሷ የጨነቃት ለምን ስልክ አያነሳልኝም? ምን አድርጌው ነው? ምናልባት ገንዘቡን ከሆነ ችግር የለውም እኮ
ተዋለው ብላለች።
ችግር እሷ የምትፈልገው እሱን ነው።
እንግዲህ ቤተሰብ እኔ ምንም አውቀው ነገር የለም ከደሙ ንጹህ ነኝ።
እሱን እንድታውቅ እፈልጋለሁ። ልጅቷ ከምትመጣና ከእሷ ጋር ያለውን ነገር ቢፈታ የተሻለ ነው። አንደኛ እኔን ያጋፈጠኝ ገብተዋል።
Okay ሁለታችሁም Okay አስተዋውቀሃል ነው?
ታውቀኛለች። አዎ best ናቸው ከእሱ ጋር።
ከኔ መደበቅ ተጀምሯል። በቃ አሪፍ ነው። እንግዲህ ሲመጣም ደግሞ የምንወያይበት ይሆናል። እንግዲህ ቤተሰቦች እኔ እንደዚህ ያደርጋል ብዬ አላስብም። ያው ሄኖክን እኔ በቅርበት የማውቀውም እኔ ነኝ። ሴትም እንዳለች አልነገረኝም። እንደሚያወራም አላውቅም። ሲያወራ እንኳን ስልክ ሲያወራ እንኳን አይቼው አላውቅም። ከኔ ተደብቆ እያወራ ነው ማለት ነው።
አይቶ ብቻ ለማንኛውም እሱ ያውቀዋል። አሁን እኔ በዚህ ሰዓት እንትን ባልለው እንትኑን ባላበላሽበት ደስ ይለኛል። ልደቱ ባይበላሽ ደስ ይለኛል። ብቻ ግን ለማንኛውም አንተም እንድታቅ ነው የምፈልገው። ከእሷ ጋር ያለበትን ነገር ቢፈታ አሪፍ ነው። ቢያወራት፣ በሰላም ቢያወራት
እኔ ደስ ነው የሚለኝ። ጓደኛ ይዞም ከሆነ ፍቅረኛም ይዞ ከሆነ በጣም ነው ደስ የሚለኝ።
ፍቅረኛ ሳትሆን like ጓደኛው ናት፣ best ጓደኛው ናት።
ያው ከዛ ነው የምንጀምረው እንግዲህ እኛም ጀምረን እንደዛ ነው የመጣ ነው። ይምጣት ይምጣት፣ ዛሬ እናስወጣጠዋለን። ማለት በክፋት አይመስለኝም ስልክ የማያነሳው
እኮ እሱ ነው አሁን እኔንም ግራ ያጋባኝ ማለት ነው። ለምን ስልክ እንደማያነሳላት ቢያነሳላት መልካም እኮ ነው። ለሱም ለሷም አሪፍ የሚሆነው ቢያወሩ የተሻለ
ነው። መጣልክ ያው መጣልህ። አሁን መጀመሪያ መናገር ከፈለግ ተናገረው። አይ እንትኑን surprise ኡን መጀመሪያ እናድርገው ካልክም surprise እናድርገው ወይም እንደምን
Surprise አድርገው በቃ surprise አድርገው በቃ ማለት ትንሽ እንትን ይበልና ከዛ በኋላ
እሺ ሄና
ካሜራ
በለው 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 እንዴ ምን ያህል እንደምትዋደዱ በዚህ ያስታውቃል። እንዴት ነህ?
Peace ነው።
አማን ነው።
አለን።
በጠዋት ይወለን። አዎ በጠዋት ወጥተን እኔና ፍጽ የሆነ ቦታ ደርሰን መተን ነው እንግዲህ ያው ለአንተ ከወጣን አልገባንም ታውቃለህ።
ኧረ ግቡ፣ ፀሐይ ነው ግቡ።
አንተን አይደለ አንተን የሚያስደስት ነገር ያው እየፈለግን ሰሞኑን ልደት ነበር። Happy birthday። በዚህ አጋጣሚ እንኳን ተወለድክ።
እንኳን ተወለድ እንኳን ለ2018
ምንድን ነው አለፈ? ካለፈ ታዲያ ልደት አይደለም?
ነው ለነገሩ
ስንት ዓመት ሞላ?
24።
24 ዓመት። በስመ አብ ለአቅመ አዳም ደረስክ። ናስቲ
ለምን አታገባ?
አሁን ለምን አታገባ? ሚስት አጣው እንዴት?
የለችም።
አሁን አንተም እንደ እንትና እየሆንክ ነው፣ እንደ ቤኪ።
ኧረ መቼም አይደለም አንተ የቤኪ ኧረ በእናትህ ተው።
እንደ ቤኪ እያመለጥክ ነው። ስለዚህ ቶሎ ማለት ነው ቶሎ ሰብሰብ ያዛርገ ግባ ማለት 24 ዓመት እኮ ይኸውልህ አባቶቻችን አምስት ልጆች ወልደዋል በአንተ እድሜ።
ኧረ ገና ልጅ ነኝ እኔ። በ24 ዓመታቸው።
አዎ።
ኧረ ጉድ።
አሁን አንተ
24 እኮ እንደውም አባቶቻችን
ፍፄ ልጅ አለው ታውቃለህ።
የፍፄ ተረጋገጠ ነው።
ተረጋገጠ ነው። ደግሞ ራሱ ነው የሚመስለው።
አትክደንም፣ አትክደንም።
አይ ልጅ አለው።
የለህም?
እኔ ያው አልወልድም። ያው ገና ለአቅመ መውለድ አልደረስኩም ገና ነው እድሜ።
ለምን ማለት አልወልድም? ማለት ኧረ ቤተሰብ ይኸውልኝ ይኸውልኝ ፀጉሩ ገብቶን እኮ እዚህ
ጨምሬ እንጂ እድሜን እኮ ጨምሬ እንጂ እኮ 14 ዓመቴ ነው።
እንጂ ምንድን ነው እሱ? ይሄ ነው ያላመንከው ብዙ ልጆች እንዳሉ ነው የተረጋገጠ ነው።
ኧረ እኔ እውነት በስተትም ካላችሁ ነው እኔ እወዳለሁ።
አሳድጋለሁ።
አሳድጋለሁ። እኔ እምቢ አላልኩም።
እኔ እምቢ ብዬ ነው። አይ የልጅ ፍቅር አለ አየህ።
አይመስለኝም።
ስለዚህ አሁን የልጅ ፍቅር ካለ እንድርሃለን ማለት ነው።
የት ነው የምትድረኝ? ወደዛ ትዳር ይላል እንዴ?
ማርክ አሁን እኮ ትዳር ምናምን ምናምን እሱ ቅድም ያወራ ነው ነገር አለ እና እሱ ነገር እኔ ባላነሳ የተሻለ ነው እና አሁን ወደ መጣንበት ነገር ብንሄድ ይሻላል። ትዳሩን ምናምን በኋላ ከጨረስን በኋላ እናወራለን።
አዎ ቤተሰብ ዛሬ እኔ አላገባም።
ባን አንተ አግባ። ከትንሽ ቀን በኋላ ቤዚ 1 year anniversary ነው እንግዲህ።
እኔ ነው። አዎ ምን ችግር አለው? አንድ አመታችን አንድ አመት አስቆጥረናል።
ስለዚህ ሰብስበው እኔ ጋር ከምትጮህ አንተ እኔ ጋር
እንግዲህ እኔ እኮ ተሰብስቤያለሁ። እኔ እኮ ፍቅረኛ አለኝ፣ ሚስት አለኝ። ሚስቴ በላት በቃ ፍቅረኛ ማለት ትዳሬ ናት።
ቀልሱ፣ እኛም እንብላ ሚዜ የምንሆን።
አሃ ልትበላ ቤታችሁ ምግብ የለም?
ሚዜ ሚዜ። አለ።
ለመብላት እዛ ሄደህ
እኔ ጋብዝሃለሁ። የመብላት ችግር ካለብህ ጋብዝሃለሁ። ግን ያው ካለፈም አለፈ ነው። እኔ ግን ለአንተ በቃ ያዘው ያዘው፣ አንገቱን ያዘው። አይደለም አይኑን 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 አይኑን።
ብቻ ለማንኛውም
ይኸውልህ እግዚአብሔር የማይሆን ነገር
አይደለም። ይኸውልህ እንደ ዛሬ 3 አመቱ አንቀልድም።
ጌታን እኔ
አሁን አድገናል።
ምናምን ቀረ እኮ ድሮ ቀረ።
እኮ ልክፈተውና የማይሆን ነገር አይመቸኝም። ማርቆስ ማርክ።
የምን ውሃ ነው? የምን ውሃ ነው? ያዘው፣ አንገቱንም በደንብ ያዘው።
አንገቱን።
ኧረ እጅህን አንተ የሆነ ነገር ትደፋለህ።
ጌታን የሆነ ነገር በረጩብኝ በጣም ነው የደበረኝ።
ቆይ ያዘው።
እግዚአብሔር ደብረኛል።
እንዴ እየታገልከኝ ነው አንተ። እረፍ፣ ምንም አይደለም።
እረፍ እረፍ፣ ያዘው። ና ወደዚህ፣ የታባ ነው የምትሄደው? ና።
ጌታን የሆነ ነገር ልታደርጉ ነው።
ቆይ ቆይ ቆይ፣ እንዳትጠጋው።
የሆነ ነገር ልታደርጉ
እሺ፣ ይኸውልህ ይኸውልህ፣ ስነ ስርዓት ያዝ። እሺ፣ አንድ ሁለት ሶስት።
የሆነ ነገር ልታደርጉ
Happy birthday to you. Happy birthday to you. Happy birthday, happy። አታጨብጭብ፣ አጨብጭብ።
አጨብጭብ።
አትሽኮርመም። Happy birthday።
ይሄ ሁሉ ለእኔ ነው።
ይሄ ሁሉ ለአንተ ነው። ይኸውልህ ተደራራቢ ባለ ሶስት ኬክ ነው ለአንተ ብለን ያዘጋጀነው ነው።
አራት ነበር ማድረግ የነበረብን ግን
ትችላላችሁ። እግዚአብሔርን ኧረ ብጉር አለብኝ ማርያምን እግዚአብሔርን ብጉር
እና ያጠፋል። ይሄ Sunscreen በለው፣ sunscreen በለው።
ፀጉሩን
ፀጉሩ
ኧረ በስመ አብ።
እስቲ
አይደለም፣ ይሄ መጥፎ ነው። እግዚአብሔርን መጥፎ ነው ብጉር።
Happy birthday to you። ና ቁረስ፣ ና ቁረስ።
ኧረ ተውት በእናታችሁ።
Happy birthday፣ አታጨብጭብ። Happy birthday to you. Happy birthday። አትሽኮርመም።
Happy happy
Happy ማን ነው?
እንግዲህ ይሄ ለአንተ ነው።
ለማንኛውም ሄኒ ለአንተ ነው።
ማርቆስ ጌታን በጣም ነው የማመሰግነው።
እንካ።
Thank you።
ይሄ አትበላም።
አትበላም። አትበላም፣ አትበላም። ምን ልትል ነው? በቃ የሆነ ትንሽ እቺ የሚጫው በቃ እናንተ ትንሽ ትንሽ በቃ አይበቃችሁም። እ? ወጣ በል።
ይበቃል።
ወጣ በል።
ኧረ ተከራይተን ነው የመጣ ነው።
ና ና መልስ መልስ።
ከኬክ ቤት ነው የመጣ ነው።
እግዚአብሔር ይደብራል።
አንተ ምን እሺ ነው በቃ ለቪዲዮ ነው፣ ለቪዲዮ ነው፣ ለቪዲዮ ነው።
በቃ ተቀባ።
ተቀባ።
ክርስቶስን አልሰጥም።
ኦ
ልታረገው ነው?
ኧረ ካሜራው አጥፋው።
ክርስቶስን ቦድሰዋለሁ።
ኦ እቦድሰዋለሁ። እረፍ እረፍ እረፍ። አዎ ተከራይተን ነው።
እንዴት ለልደቴ እንደዚህ ማልመጥ ጀመር?
አንተ ይደብራል።
በዚህ ዕድሜ ኬክ ልቆርስ ነው?
ይኸውልህ ብሩን እንቀበላቸዋለን።
ኧረ በኢየሱስ አንተ አንተ
እግዚአብሔር ነው።
3,000 ብር ነው ያስያዝነው። ቶሎ 3,000 ብር ነው ያስያዝነው።
3,000 ብር በቃ ይቅር እዛው 3,000 ብር።
ካሜራው አጥፋው በቃ።
ና አምጣው።
ካሜራ እንዳታጠፋው እግዚአብሔር ቦድሰዋለሁ። አትወስዷትም።
አበላሸው እኮ። ኧረ መልሰው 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 ናይን መልሰው።
ወይኔ ብሬ፣ ወይኔ ብሬ፣ ወይኔ ብሬ።
አንተና ለቀልድ እኮ ነው። ተቀባይ በቃ።
እንካ ብላ።
ፍፄ 1500 ብር ታመጣለህ። አንተ ነህ አይቆርሰውም ብለህ።
አሁን ታጋታችሁ ክበሉት እንዴ! እና ለልደቴ ለቪዲዮ ብቻ ይዛችሁ ትመጣላችሁ?
ተቀባይ በቃም ለፊት።
ኧረ ምን ልሞላው ነው ይሄንን በጅብሰን? ኦ።
እኔ ምን አገባኝ?
ምን አገባኝ አትበል አንተ ነህ።
ራስህ ከፍለዋል።
እግዚአብሔርን ተባረኩ።
እሺ አሁን እንካ።
ምንም ምንም ለቪዲዮም ቢሆን ልታስመስልም ቢሆን።
ግን እንኳንም ቆረጥከው፣ ደፋር ነው።
አሁን ለማንኛውም
አውቃችሁ ነው አለ።
ወደ አይደለም ይሄ
አውቃችሁ ነው ጌታን
አይደለም፣ አይደለም። ጌታ።
ቦረደስካ እንዴ? አሁን ወደ
እሺ እናንተ ወስደው ኦ አንተውን በለዋለን።
እ
እኮ አንዴ ላውራ እፈልጋለሁ።
እንበላለን።
እንዳይቀልጥ ነው።
ቆይ መልካም ምኞቱን ሊመኝ ነው። ና አሜን በል።
ሄኒ አንድ ነገር ልነግርህ እፈልጋለሁ። አሁን ባልነግርህ በዚህ ሰዓት አሁን ለማርክም ቅድም ነግሬሃለሁ፣ ቤተሰቦችም ያውቃሉ። ታውቃታለህ፣ ልጅቷ ታውቃታለህ እና ስልክ እያነሳልኝ አይደለም ብላኛለች። እና ያለውን ነገር ከእሷ ጋር ብትፈቱ የተሻለ ነው። በጣም የምታከብር የምትወድ ጓደኛ ናት አይደል? አላወቃትም?
ምንድን ነው?
አይ አሁን ማርክ ስላለ ምናምን እንትን አትበለኝ።
ኧረ ምንም እንትን የምለው ነገር የለም። ምንድን ነው?
ከኔ ጋር የምታወራዋ ልጅ ከአንተ ጓደኛ ከኔ ጋርም ታወራለች ታውቃለህ። እሱ
ምንም የምታውቃት ሴት የለችም የምታወራ።
እኔ ምንም የማውቀው ነገር የለም። ምንድን ነው? ምን ማለት ፈልገህ ነው?
እረፍ፣ አትዋሽ። ይሄን እንዴ እንተዋወቃለን፣ ታወራታለህ፣ እኔም እንደማወራት ታውቃለህ።
ለመዋሸት አይደለም ግን ምን ማለት ማንን ነው ማውቃት? ስሟ ማን ነው? ምንድን ናት?
ስልክ ካነሳ ብር ከወሰደብኝ በኋላ ስልክ እያነሳልኝ አይደለም አለች።
ብር የተቀበልካት ሴት የለችም።
ምንም ስለማታውቁት ነገር አታውሩ። አንተ የምታውቀው ነገር አለ
እንዴ? እንደማወራት አታውቅም? እንደምታወራኝ አታውቅም?
ልታወራ ትችላለህ፣ ግን የምታውቀው ነገር አለ። እኔ ብር ልውሰድ አልውሰድ?
አይ እሺ፣ ቆይ ምንድን ነው የተፈጠረው? አይ ምን የተፈጠረውን ነገር ልደቴን አብረን እናከብራለን ምናምን ብላት ነበር ለሶስት።
አሁን ስለማታውቀው ነገር ምንም አታውራ ፍፄ፣ ይደብራል። በቃ እግዚአብሔር በቃ happy birthday ምናምን በቃ እንሂድ፣ ቪዲዮ አጥፎ በቃ እንሂድ።
አይደለም። አይ አይ ልጅቷ እያስጨነቀችኝ ነው። አንተ ምንድን ነው እንዴ?
ምን ብላ ነው የምታስጨንቀው?
በቃ ለምንድን ነው ጉዳያችሁን የማትፈቱት እንዴ? እኔ ለምንድን ነው የምታስጨንቀኝ?
ምን አገባ አንተ ዝም አትላት።
ለምንድን ነው ጓደኛዬ እኮ ነህ። እንዴት ስለ ጓደኛዬ እያወራችኝ እንዴት ነው ዝም የምላት?
እኔ ምንም አውቀው
ኬኩን ጥረገው እዚህ ጋር እንሂድ በቃ። ምንድን ነው ፍፄ የምታወራው? በእንደዚህ አይነት ቀን እንደዚህ ይወራል እኮ?
ምን ማለት ነው እንዴ?
በእንደዚህ አይነት ቀን ነው ወይ እንደዚህ ይወራው? እንደዚህ ይዛችሁ መታችሁ እንደዚህ አይነት ነገር የምታወራው ሚዲያ ላይ?
አይ እኔ አሁን ይኸውልህ አንደኛ ሶስታችንም ፕሮግራም ይዘን ነበር አይደል?
እኮ እንደዚህ
ልደት ልናከብር ሶስታችን ፕሮግራም ይዘን ነበረ እና አሁን እንድትዋሽም አልፈልግም። ነገ ከነገ ወዲያ ተነስታ እንደዚህ ብትለኝ እኔን
እኮ ፍፄ ቆይ አንዴ እዚህ ጋር አታውራ ብዙ ነገር በቃ።
ለምንድን ነው የማላወራው? ለምንድን ነው የማላወራው? ለምንድን ነው የማላወራው? ሄኖክ ትሰማኛለህ? አሁን እሷ ህይወቷ ላይም እየተጫወትኩ ነው።
ፍፄ ስለማታውቀው ነገር አታውራ። በቃ ዝም በል።
ወይኔ ሄኖክ።
አት ሄኖክ።
እኔ አይ ነገሩ ይስተካከላል ብዬ እንጂ እያየ ነው ማርኬ። በቃ ነገር ያውቀዋል።
ምንድን ነው የሆነው?
ነገሩን በጣም ስለሚያውቀው ነው እኔ ላይ እንደዚህ የሆነውና
እንሂድ እንሂድ፣ በፈጣሪ። ምንድን ነው የተፈጠረው? ቆይ ፍፄ።
አይ ብቻ ለማንኛውም እኔ ያሳይሃለሁ ያለውን ነገር በግልጽ እናወራለን።
ማለት ከኔ የሚደብቀው
No አይ እኔ አሁን በአንተ ፊትም የጠየቅኩት ለዛ ነው። ግን ደግሞ ሴት ናት አንደኛ ብዙ ነገር እያወሩ ነበረ። ለምን እንደዘጋት ነው የጠየቅኩት እኮ እኔ ሌላ ነገር ጠይቄዋለሁ። ለምን ዘጋት ነው ያልኩት።